ሰላም ሰላም፣ ጤና ይስጥልኝ ውድ የተማው ታዳሚዎች ወይም ቤተሰቦች፣ ስለመጣችሁ እጅግ በጣም አመሰግናለሁ። በዛሬው ፕሮግራማችን ላይ በተለይ ተማው ከዚህ በኋላ በተከታታይ ሊሰጣቸው ያሰባቸው የንግድ ስራ ክህሎቶች ስልጠና አጠቃላይ መግቢያ ይዘን መጥተናል። ስለመጣችሁ እጅግ በጣም አመሰግናለሁ። ይሄንን ዝግጅት ሲጨርሱ በእርግጠኝነት የንግድ ስራ ሚስጥሩ በደንብ ይታያችኋል። ስለዚህ ተረጋግተው ተቀምጠው በተለይ ቁም ነገር ማድመጥ የሚፈልጉ ከሆነ ቢያደምጡን እጅግ በጣም ደስ ይለናል። ስለዚህ በዛሬው ፕሮግራማችን ላይ አጠቃላይ መንደርደሪያ ስለምንሰጣችሁ፣ አንደኛ ነገር የንግድ ስራ ክህሎት ምንድን ነው? የክህሎቱ የመነሻው አይነት አጠቃላይ መግቢያ እንሰጣለን። በተለይ ደግሞ ያንን ከማድረጋችን በፊት የንግድ ስራ መጀመር የእርሶን ህይወት በበቂ መልኩ ወይም በጣም አዎንታዊ በሆነ መልኩ ይቀይረዋል። የሚቀይረው ምክንያት ምንድን ነው? ያው የሚያውቋቸው የዓለም አቀፍ የቢዝነስ ሰዎች በእርግጠኝነት የኢኮኖሚ ፍላጎታቸውን ከማሟላት በተጨማሪ ቤተሰቦቻቸው የሚፈልጉትን ነገር በእርግጠኝነት ማሟላት ይችላሉ። እንዲሁም ደግሞ ማድረግ የሚፈልጉት የተለያየ አይነት ፍላጎት ካላቸው በእርግጠኝነት ያለምንም ገደብ ከኛ በተጻራሪ ማሳካት ይችላሉ። ስለዚህ ማሳካት ስለሚችሉ በተለይ ደግሞ የዓለማችንን ሀብት 98% የሚሆነውን የዓለማችንን ሀብት 2% የሚሆኑ የንግድ ስራ የሚሰሩ ሰዎች ናቸው የተቆጣጠሩት። እንዲሁም ደግሞ የንግድ ስራና ፈጠራ በጣም ይገናኛል ወይም ከፍተኛ ቀጥተኛ የሆነ ቁርኝት አላቸው። በተለይ ደግሞ 95 የሚሆነው የዓለማችን ህዝብ ፈጣሪ አይደለም። 5% የሚሆነው የዓለማችን ህዝብ ደግሞ በተለይ ነጋዴዎቹ ፈጣሪዎች ናቸው። እነሱ የፈጠሩትን ነገር እኛ ስንከተላቸው እንኖራለን። እነሱን ሀብታም እያደረግን እኛ ከጊዜ ወደ ጊዜ የኑሯችን ሁኔታ ምስቅልቅል ውስጥ ይገባል። ስለዚህ ከዚህ ለመውጣት ደግሞ አማራጩ መፍትሄ ሀሳብ ምንድን ነው? ወደ ንግድ ስራው መቀላቀል ነው ብለን እናስባለን። እንዴት እንቀላቀል? ይኸው ተማው እናንተን ነጋዴ ለማድረግ፣ እናንተን የተዋጣለት ዓለም አቀፍ ነጋዴ ለማድረግ ስልጠናዎችን ያለመሰሰት ሁሌም ያዘጋጃል። ስለዚህ የተማው ቤተሰብ ከሆኑ በእርግጠኝነት ዓለም አቀፍ ነጋዴ እንደሚሆኑ ቃል እንገባለታለን። ስለዚህ የመጀመሪያው ነገር ንግድን ለመጀመር ንግድ ምንድን ነው የሚለውን ነገር መረዳት መቻል አለብን። ንግድ ወይንም ደግሞ ቢዝነስ ማለት ማንኛውም ትርፍን ማዕከል ያደረገ እንቅስቃሴ ወይንም ተግባር ምን ይባላል? ንግድ ወይም ቢዝነስ ሊባል ይችላል ማለት ነው። ስለዚህ ማንኛውም ትርፍን ማዕከል ያደረገ እንቅስቃሴ ወይንም ተግባር ቢዝነስ ነው ብለን ለመናገር ስንሞክር ማያካትታቸው ነገሮች አሉ። ያው ቢዝነስ ትርፍን ማዕከል ያደረገ እንቅስቃሴ ወይም ተግባር ነው ስንል ምን ማለታችን ነው? በሁለት ሰዎች መካከል የሚኖር መስተጋብር ወይንም ግንኙነት ሰጥቶ መቀበልን መሰረት ያደረገ፣ በተለይ በልፋታችን፣ በድካማችን፣ በላባችን ሰርተን ማግኘት፣ ሰርተን መለወጥ ማለት ነው ቢዝነስ ማለት። ያው የማያካትታቸው ተግባራት ብዙ ጊዜ እንደምንረዳው ሙስና ቢዝነስ አይደለም። ያው እንደምታውቁት ሁለቱ መስተጋብር የሚያደርጉት ወይም ግንኙነት የሚፈጥሩ ሰዎች በተመሳሳይ አይነት ሁኔታ ውስጥ አይደሉም። አንደኛውን ሁኔታው አስገድዶት ለሌላኛው ይከፍላል። ስለዚህ ምክንያታዊ የሆነ ግብይት፣ ምክንያታዊ የሆነ ውጤት ስላልሆነ ሙስና ቢዝነስ አይደለም። ከዛም ውጪ ቁማርም ቢዝነስ አይደለም። ያው እንደምታውቁት በእርግጠኝነት ብዙ ቁማርተኞች አሉ። ቁማር በራሱ ትልቅ የሆነ የአንድ ራሱን የቻለ ሴክተር ነው። ግን ቢሆንም ንግድ አይደለም። ያው እንደምታውቁት አንዱን ራቁት ያስቀራል፣ ሌላኛውን ሀብታም ያደርጋል። ይህ ምክንያታዊ አይደለም። የማሸነፍና የመሸነፍ እድልን ወይንም ማጭበርበርን መሰረት አድርጎ ሊሰራ እንደሚችል በማሰብ ቁማር በምንም አይነት መመዘኛ ቢዝነስ አይደለም። ያው እንደምታውቁት ከዚህ በተጨማሪ ስጦታ ቢዝነስ አይደለም። ያው ስጦታ ቢዝነስ የማይሆንበት አንዱ ምክንያት ምንድን ነው? እንሰጣለን እንጂ አንቀበልም። ስለዚህ ቢዝነስ ደግሞ በተፈጥሮ ሁለት አይነት ማለት መስጠትም መቀበልም ይኖርበታል። ከዛም ውጪ ውርስም ቢዝነስ አይደለም። ያው ውርስም የስጦታ አይነት ስለሆነ ቢዝነስ አይደለም። ስለዚህ ቢዝነስን ከሞላ ጎደል ቃሉን በዚህ መልኩ ከተረዱልን ቢዝነስ ማለት በልፋታችን፣ በጥረታችን፣ በድካማችን፣ በላባችን ሰርተን የምናፈራው ወይም ሰርተን የምናገኘው የገቢ ምንጭ ቢዝነስ ሊባል ይችላል ማለት ነው።
ስለዚህ እንዴት እንጀምረው ወደሚለው ነገር መሄድ አለብን ብዬ አስባለሁ። ንግድ ስራ ለመጀመር ወይም ቢዝነስ ለመጀመር የመጀመሪያው ቁም ነገር ምንድነው? እኔ ያለሁበትን፣ እኔ የምንቀሳቀስበትን፣ የቀን ተቀን ውሎዬን የምፈጽምበትን፣ የምተውንበትን ከባቢያዊ ሁኔታ መረዳት መቻል አለብኝ። ቢዝነስ የሚጀምረው አካባቢዬን ከመረዳት፣ አካባቢ ያሉ ችግሮች ምንድን ናቸው ብዬ በመለየት ብቻ ነው። ስለዚህ አካባቢ ያሉ ችግሮችን ከለየው በኋላ የመፍትሄ ሀሳብ ሳመነጭላቸው ወይም መፍትሄ ሳዘጋጅላቸው ያንን ወደ ቢዝነስ እቀይረዋለሁ ማለት ነው። ስለዚህ የመፍትሄ ሀሳብ ሳዘጋጅ ወይም ቢዝነሱን ለመስራት ስሞክር ታሳቢ ማድረግ ያለብኝ ቁም ነገሮች አሉ። አንደኛ ቁም ነገር የኔ ጥንካሬ ምንድነው? የኔ ጥንካሬ ምንድነው? በእርግጠኝነት እኔ የማልወደውን ስራ መስራት የለብኝም። በእርግጠኝነት ምግብ ሽታ የሚያስጠላኝ ወይም ምግብ መስራት ማልፈልግ ከሆነ የሆቴል ቢዝነስ ውስጥ ብገባ ውጤታማ እንደማልሆን አውቀዋለሁ ወይም መረዳት ያስፈልጋል። ሰው እቀጥራለሁ እንዳንል የሚቀጠረው ሰውን በትክክል የሚጥምና የማይጥም እንዲሁም ደግሞ ግብአትን ለመቆጣጠር ስራውን ማወቅ ወይም መረዳት ያስፈልጋል ማለት ነው። ከዛም ውጪ ፍላጎቴ ምንድነው? በተለይ ደግሞ ጥንካሬዎቼ ከምን ጋር ይገናኛሉ? ከፍላጎቶቼ ጋር ይገናኛሉ። ስለዚህ ፍላጎቴን መለየት ያስፈልጋል። ከዛም ውጪ እኔ ብሆን ደስ የሚለኝ ወይም ራዕዬ ምንድነው ብለው ማስቀመጥ መቻል አለብኝ ማለት ነው። ስለዚህ እነዚህን ሶስቱን ነገሮች ታሳቢ አድርጌ ወደ ቢዝነስ መግባት እችላለሁ ማለት ነው። ወደ ቢዝነስ ለመግባት ስንደረደር መጀመሪያ ላይ መረዳት ያለብኝ ቁም ነገሮች አሉ። ቢዝነስ በጣም ማለት ውጤቱ አማላይ ቢሆንም፣ ውጤቱ እጅግ በጣም ደስ የሚል ቢሆንም፣ ውጤቱ በጣም ደስ የሚል ቢሆንም የተወሰኑ መስዋዕትነቶችን መክፈል መቻል አለብን። የመጀመሪያው ቁም ነገር ሁሉም የንግድ ስራ የሚሰሩ ሰዎች በእርግጠኝነት ከ15 ሰዓት በላይ ይሰራሉ። በተለይ ደግሞ የንግድ ስራው መሬት እስኪነካ ወይም በሁለት እግሩ እስኪቆም ድረስ በእርግጠኝነት ከ15 ሰዓት በላይ ይሰራሉ። ከ15 ሰዓት በላይ መስራት ደግሞ አንድ መስዋዕትነት እንደሆነ አስባለሁ። ምክንያቱም ያው እንደምታውቁት ነው፣ የስራ ባህላችን እጅግ በጣም ከባድ ነው፣ ደካማ ነው። በተለይ ደግሞ መንግስት ቤት የምንሰራ ሰዎች 8 ሰዓት እና እንዲሁም የተለያዩ ድርጅቶች 8 ሰዓት ነው ግዴታችን ከ24 ሰዓት። እኛ ግን ቢዝነስ የሚሰራ ሰው ግን 15 ሰዓት ሰለቸኝ ደከመኝ ሳይል በእርግጠኝነት መስራት ይጠበቅበታል። እንዲሁም ደግሞ ፍላጎቱን መገደብ መቻል አለበት። ፍላጎቱን መገደብ መቻል አለበት። በተለይ ደግሞ ስራ ስንሰራ ብዙ ፍላጎቶች ይኖሩናል። እነዛን ፍላጎቶች ግን ስላሉን ብቻ አንፈጽማቸውም። ስለዚህ ችግሮችን ለማለፍ ፍላጎታችንን መገደብ መቻል አለብን። ከዚህም ውጪ ብዙ መልካም የሚባሉ ነገሮች እንዳሉ ሁሉ ብዙ አሳዛኝ የሚባሉ ውጣ ውረዶች ይኖራሉ። እነዛን ውጣ ውረዶች አልፈን ነው በእርግጠኝነት ወደ ተሻለ ድርጅት የምንሄደው። የተሻለ ድርጅት በተለይ ደግሞ ውጤቱ በጣም የሚያማልልና የሚያስደስት ነው። ለራሳችን፣ ለቤተሰባችን፣ ለሀገር ብሎም ለዓለም የሚተርፍ ዘመን ተሻጋሪ የሆነ ዘመናዊ ድርጅት ማቋቋም እንችላለን ማለት ነው። ስለ ድርጅት ስናስብ ደግሞ አንደኛ ማንኛውም አይነት ድርጅት በዋናነት ሶስት አይነት ክፍሎች ውስጥ ሊመደብ ይችላል። አንደኛው sole proprietorship ነው። Sole proprietorship ማለት በአንድ ግለሰብ ባለቤትነት የሚቋቋም የንግድ ስራ ድርጅት ሲሆን፣ ሁለተኛው በሽርክና የምናቋቁመው ወይም partnership የምንለው ነው። ሶስተኛው አይነት መንገድ ደግሞ በአክሲዮን ወይንም ደግሞ በኮርፖሬሽን ማቋቋም እንችላለን ማለት ነው። እነዚህ መሰረታዊ የድርጅት አይነቶች ናቸው። እያንዳንዱን ወደፊት እየዘረዘርን በእያንዳንዱ ክፍል ላይ ስልጠና የምንሰጥ ይሆናል ማለት ነው። ስለዚህ እጅግ በጣም ደስ ይለናል ስለመጡ። ከዛ ውጪ የንግድ ስራ ሂደቱን ወይም የማቋቋም ሂደቱን ውጤታማ የማያደርጉት አንድ ሁለት ምክንያቶችን ለመጥቀስ እሞክራለሁ። የመጀመሪያው ቁም ነገር ሰበበኝነታችን የተሳካ እንዳይሆን ያደርገናል። ለምሳሌ ብዙ ሰዎቻችን መጀመር እንፈልግና መጀመር እናስብና ብዙ ሰበብ ይመጣብናል። ለምሳሌ እኔ ገንዘብ ስለሌለኝ ነው፣ እድለኛ ስላልሆንኩ ነው፣ በትምህርቴ ብዙ ስላልገፋው ነው፣ እንዲሁም ደግሞ የምፈልገውን አይነት የትምህርት ዘርፍ ስላልተማርኩኝ ነው ብለን በብዙ አይነት መልኩ ብዙ ስበብ እንደረድራለን። ያ ስበብ ግን ምክንያት ሊሆን አይችልም። ከየትኛውም የትምህርት ዘርፍ፣ ከየትኛውም አይነት የኑሮ ደረጃ በቂ ወይም ምርጥ የሆነ የንግድ ስራ አቋቁመው በጣም አማላይ የሆነ ዓለም አቀፍ ህብረተሰብ፣ ዓለም አቀፍ ንግድ ድርጅት አቋቁመው ያሳዩን ብዙ ምሳሌ የምንጠራቸው ሰዎች አሉ። ያው አንድ ምሳሌ በኋላ ላይ የምናቀርብ ይሆናል ማለት ነው። ከዛ ውጪ ሀሳብ ወይም ህልማችንን በትክክል ምናባዊ አለማድረግ፣ በተለይ ደግሞ ተግባራዊው ዓለም ላይ ወይም ትክክለኛው ዓለም ላይ የተቆራኘ ወይም ደግሞ የሚገናኝ አይነት ራዕይ ሊኖረን ይገባል። በተለይ ደግሞ ምናባዊ በሆነ ቁጥር በጣም አስቸጋሪ ሊሆን ይችላል። እርግጥ ነው አላማ ሲባል የሚፈታተነን መሆን መቻል አለበት። አላማ ሲባል በእርግጠኝነት እኛ ካለን አቅም በተለይ 300 እና ከዛ በላይ አድርገን ማለም መቻል አለብን። አሁን ከምንሰራው በላይ ማለም መቻል አለብን። ምክንያቱም እንዲያነሳሳን፣ እንዲያበረታታን ማድረግ መቻል አለብን። ያ ካልሆነ እጅግ በጣም አስቸጋሪ ይሆናል። ስለዚህ አሁን ያወራነው በሀሳብ ደረጃ ነው። ይህንን ሀሳብ ደግሞ የኖረች ያደረገች እጅግ በጣም የሚገርም አይነት ቢዝነስ ያላትን አንድ ኢትዮጵያዊ ሴት እናት ለመጥራት እፈልጋለሁ። ይቺ ምሳሌ የምትሆንን በዛሬው ስልጠና ላይ ተሞክሯ በጣም እስካሁን ያነሳነውን ሀሳብ በእርግጠኝነት ያስረዳል ብለን የምናስበው ባለሀብት ቤተልሔም ጥላሁን አለሙ ትባላለች። የሶል ሬብል ባለቤት ነች። ሶል ሬብል ኢትዮጵያዊ የሆነ የጫማ ማምረት ወይም ጫማ የሚያመርት ድርጅት ነው። ግን ሶል ሬብል በዓለም አቀፍ ደረጃ የተለያዩ የመሸጫ ሱቆች በተለይ ደግሞ ባደጉት ሀገራት ላይ ሳይቀር የመሸጫ ሱቆች አሉት። በጣም ዓለም አቀፍ ተቀባይነቱ ያደገ፣ በዓለም አቀፍ ደረጃ በጣም ዝናቸው ከናኘ የጫማ አምራች ድርጅቶች ከናይክ እና ሌሎች ብራንዶች ጋር ተወዳዳሪ የሆነ ድርጅት ነው። ስለዚህ ሶል ሬብል በዋናነት ስራውን ሲጀምር አሁንም የሚሰራው በተለይ የጫማ ሶሎችን የሚያዘጋጀው አገልግሎታቸውን ከጨረሱ የመኪና ጎማዎች ናቸው። ያው እንደምታውቁት በተለይ በእኔ እድሜ ያላችሁ ወይም የነበራችሁ ሰዎች ደግሞ በእርግጠኝነት እንደምታስታውሱት በረባሶ ማለት በጣም በብዙዎቹ የሚወደድ ወይንም ደግሞ ብዙዎቻችን በተለይ መካከለኛና ዝቅተኛ ገቢ ካለው ቤተሰብ የተገኘን ከሆነን በእርግጠኝነት በረባሶ ማድረግ ብርቅ አይደለም። በረባሶ በብዙ ገበያዎች በብዙ አካባቢያችን ይሰራ ነበር። በተለይ ይሰራ የነበረው ከጎማና በጫማ ሚስማር በመምታት ብቻ ነበረ። እሷ ግን አካባቢዋን ተረዳች፣ ሁሉን ነገር አየች። እሱን ከምን ጋር አስተሳሰረች? ከሀበሻ የልብስ አሰራር ጋር አቆራኘችው ወይንም ደግሞ አገናኘችው። በዚህ ምክንያት ሶል ሬብል ዓለም አቀፍ ተቀባይነትን አገኘ። አሁን ሶል ሬብል 1 ሚሊዮን ዶላር በአመት ብቻ ያሳፍሳታል ማለት ነው። ስለዚህ ይሄ ምርጥ የሚባል ተሞክሮ ነው። ምርጥ የሚባል አይነት የስራ ውጤት ነው። ምርጥ የሚባል አይነት ዓለም አቀፍ ተቀባይነት ያገኘ የንግድ ስራ ድርጅት ነው። ይሄም እጅግ በጣም ደስ ይላል። ይሄን ድርጅቷን በተገቢው በሁለት እግሩ ካቆመች በኋላ ራሱን የቻለ ሌላ የቡና ቢዝነስ ውስጥ ገብታለች። ቡና ቢዝነስ ወይም የካፌ የኢትዮጵያውያን የቡና አፈላል ስርዓትን መሰረት ያደረገ የካፌ ስራ ውስጥ ገብታለች። እሱም እንደተሳካላት ስታወራ የሰማን ይመስለኛል። በእርግጠኝነት ተሳክቶላት እሱም ደግሞ ራሱን የቻለ ትልቅ ዓለም አቀፍ ድርጅት እንደሚሆን ጥርጥር የለኝም። እሷ በብዙ መድረክ በብዙ ዓለም አቀፍ መድረኮች ላይ ተከብራለች፣ ተሸልማለች። ምናልባት ግን ኢትዮጵያውያን የሚገባትን አይነት ክብር አልሰጠናትም። ስለዚህ ልናከብራት ልናደንቃት ይገባል ብዬ አስባለሁ። ስለዚህ ቤተልሔም ጥላሁን አለሙ እጅግ በጣም በጣም የምትመሰገን አይነት የስራ ፈጣሪ፣ እጅግ በጣም የተሻለ ንቃተ ህሊና ያላት፣ ለብዙዎቻችን ተሞክሮ የምትሰጠን ስለሆነ እንደሱ አይነት ኢትዮጵያ እየኖሩ ኢትዮጵያ ውስጥ በብዙ አይነት መልኩ በፈተና እያለፉ ግን ዓለም አቀፍ ድርጅት ማቋቋም፣ ዓለም አቀፍ የንግድ ስራ ድርጅት ማቋቋም እንደሚቻል ያሳየችን በጣም ብርቱ እናት ሴት ስለሆነች እጅግ በጣም እናደንቃታለን። በጣም እናመሰግናለን ለሰጠችው ተሞክሮ።
በተለይ ደግሞ የሀገራችን ኢኮኖሚ በብዙ የዶላር ረሃብ ላይ በሚገኝበት ጊዜ በዶላር የሚሸጥ ጫማ ማግኘት በራሱ ጥሩ ነገር ነው ብዬ አስባለሁ። ስለመጣችሁ እጅግ በጣም አመሰግናለሁ። ወደፊት በምንሰጣቸው ስልጠናዎች ላይ ለመሳተፍ subscribe ማድረጎትን እንዳይረሱ ለማስታወስ እፈልጋለሁ። ለማዘዝ አይደለም። ላሳለፏት ጊዜ በጣም እያመሰገንኩኝ መልካም ጊዜ ለማለት እወዳለሁ። አመሰግናለሁ።